የደቡብ ክልል ገቢዎች ባለስልጣን በክልሉ ገቢ አሰባሰብ ዙሪያ ወቅታዊ መግለጫ ሰጥቷል። መግለጫውን የሰጡት የክልሉ ገቢዎች ባለስልጣን ዋና ዳይሬክተር ወይዘሮ ዘይቱና ኢብራሂም የሚመለከታቸውን ባለድርሻ አካላት ባሳተፈ መልኩ ገቢ ማሰባሰብ ንቅናቄ ሲደረግ መቆየቱን ገልጸው ከሶስቱም ደረጃ ከሚገኙ ግብር ከፋዮች 96% የሚሆኑት በወቅቱ ግብራቸውን መክፈላቸውን ጠቁመዋል።
በ2013 ላይ ግብር ከፋዮቹ አመቱ ሙሉ ከሰሩ በኋላ ከሐምሌ 1 እስከ ጥቅምት 30 2014 ድረስ ግብራቸውን አሳውቆ መክፈል የነበረባቸው ከመሆኑ ጋር ተያይዞ ግብር ይከፍላሉ ተብሎ ይጠበቁ የነበሩ ግብር ከፋዮች ቁጥርም ከ207 ሺህ በላይ የነበሩበት ሂደት ነው ያለው። እንደዚሁም ደግሞ እስከ 1 ቢሊየን ከሶስቱም ግብር ከፋዮች ግብር እንሰበስባለን ብለን እቅድ አቅደን የገባንበት አግባብ ነበር። ስለዚህ በዚህም እንደ አጠቃላይ ከነበሩን ከ207 ሺህ ግብር ከፋዮች ከ198 ሺህ በላይ ግብር ከፋዮቻችን ግብርና ታክሳቸው በወቅቱ የከፈሉበት አግባብ አለ። ይህም ማለት ወደ percent ሲቀየር 95.9% ግብር ከፋዮቻችን በወቅቱ ግብርና ታክሳቸውን አሳውቀው የከፈሉበት አግባብ አለ። ስለዚህ ካሉን ግብር ከፋዮች 4.1% ብቻ ነው በተለያየ ምክንያት ግብርና ታክሳቸው አሳውቆ ያልከፈሉት ካልሆነ በስተቀር እስከዚህ ድረስ ወይም ወደ 96% ወይም 95.9% ግብር ከፋዮቻችን በወቅቱ ግብርና ታክሳቸውን አሳውቀው የከፈሉበት አግባብ ነው ያለው። እንደዚሁም ደግሞ ከገንዘብም አንጻር ሲታይ ካቀድነው 1 ቢሊዮን ውስጥ ከ900 ሚሊዮን ብር በላይ መሰብሰብ ችለን።
አሁን ላይ ግብር ለሀገራችን ከምን ጊዜውም በላይ አስፈላጊ መሆኑን ተረድተው ቀሪ ግብር ከፋዮች ግብራቸውን ቶሎ እንዲከፍሉም ዳይሬክተሯ ጥሪ አቅርበዋል።
ወደን ሳይሆን ተገደን የገባንበት የህልውና ዘመቻ አለ። ስለዚህ ያንን ከመደገፋቸው ጎን ለጎን ግብርና ታክሳቸው በወቅቱና በአግባቡ ከሌላ ጊዜም ደግሞ በተለየ መልኩ ግብርና ታክሳቸው በወቅቱ የከፈሉበት አግባብ ያለ ከመሆኑ ጋር ተያይዞ እነዚህ ግብር ከፋዮቻችን በክልሉ መንግስት እንደዚሁም ደግሞ በተቋማችን ስምና በራሴም ስም እጅግ አድርገን እናመሰግናለን። ሌሎች ቀሪ 4.1% የሚሆኑ ግብር ከፋዮቻችን ወደ 7,000 የሚሆኑ ግብር ከፋዮቻችን ናቸው ግብርና ታክሳቸው አሳውቆ ያልከፈሉት። አሁን የሚከፍሉት ግብርና ታክስ ከሌላ ጊዜ በተለየ መልኩ በተለየ እይታ ነው እኛ የምናየው እንደ መንግስት የሚታይ። ይህን ነጋዴው ማህበረሰብ በአግባቡ ተረድቶ በጊዜው ግብርና ታክሱ በአግባቡ መክፈል አንዱ የህልውና ዘመቻውንም በሌላ angle መደገፍ እንደሆነ ታሳቢ ባደረገ መልኩ ቀሪ ግብር ከፋዮቻችንም አሁንም በወለድና ቅጣት የሚጨመርባቸው ቢሆንም ከአቅም በላይ የሆነ ነገር ያልገጠማቸው ግብር ከፋዮቻችንም ይህንን ቀሪው ግብርና ታክሳቸው አሁንም ቀርበው እንዲከፍሉ ለማሳሰብም ጭምር ነው።
ባለስልጣኑ በ2013 በጀት ዓመት አፈጻጸሙን ገምግሞ ጠንካራ ጎኖችን በማስቀጠልና ጉድለቶችንም በማሻሻል ወደ ስራ መገባቱን የጠቆሙት ወይዘሮ ዘይቱና በክልሉ በ4 ወራት ውስጥ 4.9 ቢሊዮን ብር ገቢ መሰብሰቡን ገልጸዋል።
በ4 ወር ውስጥ ከመደበኛና ከማዘጋጃ 4.9 ቢሊየን መሰብሰብ የቻልንበት አግባብ አለ። ይሄ ማለት በ4 ወር ውስጥ ወደ 33% ነው ልንሰበስብ፣ 33.33% ነው መሰብሰብ ያለብን። አሁን ደግሞ 32.46% የሰበሰብንበት አግባብ ነው ያለው ከአመቱ አፈጻጸም ጋር ሲታይ። ከ4 ወሩ እቅድ ጋር ብናየው ከ95% በላይ መሰብሰብ እንደቻለን ያሳያል። ይህን አፈጻጸም ደግሞ ከአምና ከ4 ወር አፈጻጸም ጋር ስናየው የ1.5 ቢሊየን ብር ብልጫ እንዳለው ያሳያል ማለት ነው።
ደረሰኝ ጠይቆ ከመውሰድ አንጻር አሁንም ህብረተሰቡ ላይ የግንዛቤ ክፍተት እንዳለ የገለጹት ዳይሬክተሯ ይህንን ችግር በመቅረፍ ሁሉም ህብረተሰብ ታክስና ግብሩን በሚገባ በመክፈል ሀገራችን ተገዳ ለገባችበት የህልውና ዘመቻ አጋዥ እንዲሆን ሲሉ መልእክታቸውን አስተላልፈዋል።